ካናዳ ቪዛ ስትጀምሩ አስፈላጊ የባንክ document ማቅረብ። አንዳንድ ካናዳ ውስጥ ያሉ ኢትዮጵያውያኖች። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ ይዘንላችሁ መጥተናል። ኢትዮ ትራቭሎች ነን። የኤምባሲ እንዲሁም የቪዛ የፓስፖርት መረጃዎችን በእኛ በኩል ታገኛላችሁ። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። ካናዳ ቪዛ አሁን ባለበት ሁኔታ የጉብኝት ቪዛ ምን ምን መስፈርቶች አሉት፣ እንዲሁም ደግሞ በእናንተ በኩል ልታውቋቸው ይገባል። እነዚህ ስትጀምሩ application ኑን ስትሞሉ ምን ምን መስፈርቶች ከእናንተ ያስፈልጋሉ፣ እነሱም በዝርዝር እናያለን። አብራችሁን ቆዩ። Subscribe አድርጉ፣ like አድርጉ፣ share አድርጉ። በቴሌግራም ቻናላችን በርካታ የስራ እንዲሁም ደግሞ የቪዛ የኤምባሲ መረጃዎችን ታገኛላችሁ። Comment ላይ እናስቀምጥላችኋለን። የካናዳ የጉብኝት ቪዛ ምን ምን መስፈርቶች አሉት? የካናዳ ኤምባሲ ኢትዮጵያ ውስጥ እየሰራ አይደለም። በጎረቤት ሀገር ኬንያ ነው እንግዲህ መቀመጫውን አድርጎ እየሰራ ያለው። ሆኖም ግን በቆንጽላ ጽሕፈት ቤቱ ይህንን የካናዳ application form ስትሞሉ ከእናንተ የሚያስፈልጋችሁ እንዲሁም ደግሞ በጉብኝት ቪዛ ለእናንተ የሚልክላችሁ ቤተሰብ ይህንን ቪዲዮ ማየት ይጠበቅበታል ማለት ነው። ምክንያቱም ሙሉ በሙሉ በሚባል ደረጃ የካናዳ application form ተቀይሯል። ስለዚህ ከእናንተ ምን ምን document ኦች ያስፈልጋሉ፣ invitation ከሚልክላችሁ ሰው ምን ምን document ኦች ያስፈልጋሉ፣ እነሱም በዝርዝር እናያለን ማለት ነው። የመጀመሪያው ነገር አንድ ሰው ወደ ካናዳ ሲሄድ በጉብኝት ቪዛ ለ1 ወር፣ ለ3 ወር እና ለ6 ወር ጭምር የጉብኝት ቪዛ application ማሰራት ይችላል፣ ወይንም ደግሞ invitation ማስላክ ይቻላል። አሁን ባለው ሁኔታ ግን እየሰሩ ያሉ ለ1 ወር እና ለ3 ወር ብቻ ነው ቪዛ እየተሰራ። የቪዛ application form ከመሙላታችሁ በፊት ከእናንተ የሚያስፈልጉ document ኦችን እናያለን። ሰባት ወሳኝ የሆኑ እነዚህን tip ኦች ማወቅ ይጠበቅባችኋል። የመጀመሪያው ፓስፖርት ነው። ፓስፖርት እንግዲህ አሁን ባለበት ሁኔታ 6 ወር እና ከዛ በላይ ያለው እንዲሁም አንድ page የቀረው ፓስፖርት ማቅረብ ይጠበቅ ነው። Bank statement ኣችሁ ደግሞ የሚያስፈልገው እዚህ 3 ወር ውስጥ transaction ያለው ማለት ነው። Bank statement ኣችሁ ጥሩ የሆነ transaction ያለው እስከ 2 ሚሊዮን ብር ድረስ bank statement ያስፈልጋል ይላል። ሌላኛው travel history ነው። የሸንገን የአውሮፓ ሀገራት travel ያደረጋችሁበት፣ በተጨማሪም እንደ ህንድ፣ ጃፓን፣ ሲንጋፖር እነዚህ ሀገሮች ላይ support ያደርጓቸዋል። Travel history የቅርብ ጊዜ ካላችሁ ማለት ነው። ልክ እንደ አሜሪካን የ travel history በ6 ወራት ወይም ደግሞ በ4 ወራት ውስጥ travel history ያችሁን ማሳየት አይጠበቅባችሁ። ምናልባት በአመት ውስጥ ያደረጋችሁትን travel history ያያሉ፣ እሱንም ይቀበላችኋል ማለት ነው። Travel plan ሌላኛው ነው። አሁን አሁን ላይ እየተለመደ ያለው travel plan ነው። ለምን እንደምትሄዱ፣ የት እንደምትሄዱ፣ ማን ጋር እንደምታርፉና ምን ያህል ጊዜ ቆይታችሁ በካናዳ እንደሚሆን ማወቅ፣ የጤና ዋስትና ወይም እንዲሁም ደግሞ የተለያዩ ችግሮች ቢፈጠሩ ለዛ travel insurance የምታስገቡት። አንዳንድ ባንኮች አሉ በኢትዮጵያ ውስጥ እንግዲህ travel insurance የሚሰጡ፣ ለምሳሌ ዳሽን ባንክ travel insurance ይሸጣል። ሌሎችም ባንኮች ይሸጣሉ፣ ኢትዮጵያ ውስጥ ያሉ ባንኮች ማለት ነው። ሰራተኛ ከሆናችሁ ከስራ ቦታችሁ ደብዳቤ ማጻፍ ይኖርባችኋል። በተጨማሪም ባለትዳር ከሆናችሁ ባለትዳር ሰርቲፊኬት መያዝ፣ ያገባ ያላገባ document መያዝ ካላችሁም የልጆቻችሁን የልደት ሰርቲፊኬት መያዝ፣ በተጨማሪም በስማችሁ ያለ የንግድ ተቋም ወይም ድርጅት የምታስተዳድሩ ከሆነ የዛን የንግድ ተቋም ማሪ ደግሞ invitation የሚልክላችሁ ሰው ደግሞ ካለ ስለ እናንተ status እና ምን ያህል ጊዜ ካናዳ እንደምትቆዩ invitation letter ኡ ላይ መጠቀስ ይጠበቅበታል። Invitation የሚልክላችሁ ሙሉ accommodation ኣችሁን እንደሚችል እንዲሁም ደግሞ ምን ያህል ጊዜ ቆይታ እንደሚኖራችሁ እዛ ላይ መጠቀስ አለበት ማለት ነው። Invitation የሚልክላችሁ አንድ ሰው በጉብኝት ቪዛ በተለያዩ አማራጮች እንግዲህ invitation ሊሰጣችሁ ይችላል። በድርጅቶች ሊሆን ይችላሉ ወይም በ family ሊሆን ይችላል እና እነዚህን document ኦችን ካዘጋጃችሁ በኋላ ኢትዮጵያ ውስጥ ካሉ በትክክለኛው መንገድ ከሚሰሩ agent ኦች እንግዲህ እናንተን Document በመያዝ ወደ እነዚህ agent ኦች መሄድ ትችላላችሁ። ወይንም ደግሞ በቀጥታ canada.government.et በሚባለው website ላይ በመግባት document ኣችሁን በማስገባት process ኣችሁን በራሳችሁ መጀመር ትችላላችሁ። Specially ካናዳ ያላችሁ ደግሞ invitation በእንደዚህ አይነት መንገድ ለቤተሰቦቻችሁ መላክ ትችላላችሁ። ቤተሰቦቻችሁም invitation ኑንና ቅድም ላይ የጠቀስኳቸውን document ኦችን በመያዝ ማስያዝ ይችላሉ ማለት ነው። ሁለት ክፍያዎች ይጠበቅባችኋል። የመጀመሪያው CAD የሚባለው የቪዛ ክፍያ ነው። ያም 100 ዶላር፣ የካናዳ 100 ዶላር ትከፍላላችሁ። ሁለተኛው ለ biometric የምትከፍሉት ለአሻራ ማለት ነው፣ 85 ዶላር ትከፍላላችሁ። ላይ የጠቀስኩላችሁ እነዚህ document ኦቻችሁን በማሟላት ወደ ካናዳ ኤምባሲ መግባት ይጠበቅባችኋል ማለት ነው። ወደ ካናዳ ኤምባሲ ስትገቡ እነዚህን document ኦችን መያዝ ይጠበቅባችኋል። ቅድም ላይ የጠቀስኳቸውን bank statement፣ ያገባ ያላገባ፣ ልጆች ካላችሁ የልጆቻችሁን የልደት ሰርተፊኬት፣ የምትሰሩበትን ከመስሪያ ቤቶቻችሁ supporting letter ያስፈልጋችኋል። Invitation letter ያስፈልጋል። እነዚህን document ኦችን ማሟላት ግዴታ ይጠበቅባችኋል። መጠንቀቅ ያለባችሁ ነገር በ interview ሰዓት የምትመልሷቸው መልሶችን ነው። በ interview ሰዓት የምትመልሷቸው መልሶች አብዛኛው የሚያሳስቱ ስለሆኑ በጥንቃቄ አስፈላጊ document ኦች መካከል ቅድም ላይ የጠቀስኳቸውን document ኦችን በማደራጀት ቀጥታ ወደ ካናዳ ኤምባሲ መግባት ይጠበቅባችኋል ማለት ነው። እነዚህን እንግዲህ process ጀምራችሁ ከ3 ወር እስከ 6 ወር ጊዜ ውስጥ መልስ ይሰጣችኋል ማለት ነው የካናዳ ኤምባሲ። አንዳንድ ካናዳ ውስጥ ያሉ ኢትዮጵያውያኖች ወይንም ደግሞ ሌሎች ሀገር ዜጎች ሊሆኑ ይችላሉ። በተለያዩ ድርጅቶች ሰራተኞችን እንፈልጋለን ብለው invitation አሰርተው የሚልኩ ሰዎች አሉ። ሀሰተኛ የሆኑ invitation ኖች እንዲሁም ደግሞ የተለያዩ payment ኦችን የሚጠይቁ ሰዎችም አሉ። ኢትዮጵያ ውስጥም በተለያዩ ቦታዎች ላይ ያሉ ሰዎች ስላሉ scam ከሚያደርጉ ድርጅቶች ወይንም ግለሰቦች መጠንቀቅ ይጠበቅባቸዋል። ኢትዮጵያ scam የሚያደርጉ ስለሆኑ ጥንቃቄ እንድታደርጉ ውድ የኢትዮ ትራቭል ቤተሰቦች recommend እናደርጋችኋለን። እነዚህን document ኦችን አደራጅታችሁ ወደ ካናዳ ኤምባሲ በግላችሁም ወይም ደግሞ በቤተሰብ በኩል መግባት ትችላላችሁ። ያ ማለት በ invitation ማለት ነው። ስለዚህ በዚህ process ኡን በጀመራችሁበት ከ3 ወር እስከ 6 ወር ባለው ውስጥ የካናዳ ኤምባሲ ቪዛችሁን ይሰጣችኋል ወይንም ደግሞ document ኣችሁ የተስተካከለ ካልሆነ reject ይላችኋል ማለት ነው። ስለዚህ በእነዚህ ጊዜያቶች ውስጥ መልስ ታገኛላችሁ። ሁኔታ በ2025 የካናዳ የጉብኝት ቪዛ ይህንን ይመስላል ማለት ነው። በዚሁ አጋጣሚ ወደ እናንተ ለመግለጽ የምንፈልገው አንዳንድ scam የሚያደርጉ ግለሰቦች፣ ድርጅቶች ወይንም ደግሞ በካናዳም በኢትዮጵያም ያሉ ሰዎች ስላሉ ከነሱ ደግሞ ጥንቃቄ እንድታደርጉ እንፈልጋለን። ሰዎች እንግዲህ የራሳቸውን እይታ ወይንም ደግሞ ያጋጠማቸውን ነገር ደውለውም እንዲሁም ደግሞ በ text ም ጽፈው ይልኩልናል። ጥንቃቄ ማድረግ ያለባቸው የመጀመሪያው ነገር አንድ ድርጅት እናንተን ለመውሰድ ከፈለገ የመጀመሪያው የስራ vacancy ነው የሚያወጣው። ምክንያቱም ለማንኛውም ሰው open አድርጎ ነው የሚያወጣው። የተለየ ነገር ለእናንተ የስራ እድል መጥቶላችኋል ብሎ select አድርጎ እናንተን ብቻችሁን አያወራችሁም ማለት ነው። ሌላኛው ደግሞ ቅድሚያ payment አይጠይቅም። ቅድሚያ payment ህጉም በካናዳ መንግስትም ያስጠይቀዋል። ስለዚህ አይችልም ማለት ነው። ስለዚህ ያንን ማወቅ ይጠበቅባቸዋል። በሶስተኛ ደረጃ ደግሞ የካናዳ መንግስት አንድን ግለሰብ ወደ ካናዳ አምጥቶ እንዲያሰራ የሚያስችል ፍቃድ ማግኘቱን ማረጋገጥ አለባችሁ። የት አካባቢ እንዳለ፣ የት location፣ የት አካባቢ ለምሳሌ ኦሃዮ ነው ወይንስ ደግሞ ቶሮንቶ ነው ወይንስ ሌሎች የካናዳ ግዛቶች ነው የሚኖረው የሚለውን ነገር ማረጋገጥ ይጠበቅባችኋል። ድርጅት የሚታወቅበትን location መጥቀስ ይጠበቅበታል ማለት ነው። ስለዚህ ካናዳ ላይ በአብዛኛው በቲክቶክ ሊሆን ይችላል፣ በተለያዩ social media ዎች ሊሆን ይችላል። So በዛ መንገድ scam የሚያደርጉ ሰዎች ስላሉ ከነሱ ጥንቃቄ እንድታደርጉ የኢትዮ ትራቭል ቤተሰቦችን ማስገንዘብ ወይንም ደግሞ ማሳወቅ እንፈልጋለን ማለት ነው። ኢትዮጵያ ውስጥም ልክ እንደዚሁ scam የሚያደርጉ ሰዎች ስላሉ ጥንቃቄ፣ ትክክለኛው ቪዛ የሚሰሩ ድርጅቶች ካሉ እኛ እናንተን recommend ለማድረግ ዝግጁ ነን። ምክንያቱም በራሳችን መንገድ አጣርተን የእነሱን አገልግሎት recommend እናደርጋቸዋለን ማለት ነው። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካለ ለ comment ላይ ያስቀምጡልን፣ እናየዋለን። ኢትዮ ትራቭልን የቴሌግራም ቻናላችን ላይ ሙሉ ማብራሪያውን በጽሁፍ አስቀምጠንላችኋል። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። በርካታ የስራ አማራጮችንም በእኛ በኩል ማግኘት ትችላላችሁ። በተጨማሪም የዱባይ መኖሪያ ፍቃድ እየሰራ እንገኛለን። የስራና የመኖሪያ ፍቃድ ነው። ዱባይ ላይ ቤት፣ መኪና መግዛት የምትፈልጉ፣ የዱባይ ታክሲ ስራ ላይ መሰማራት የምትፈልጉ ሰዎች ካላችሁ ይህንን እድል በእኛ በኩል ማግኘት ትችላላችሁ። ኢትዮ ትራቭል በማለት በቴሌግራም ቻናላችንን በ description ላይ እናስቀምጥላችኋለን። በዚህ ስልክ ቁጥር ላይም ደውላችሁ የዱባይ መኖሪያ ፍቃድ እና የስራ ቪዛ ማግኘት ትችላላችሁ። የ2 ዓመት ነው፣ free ነው። ከአዲስ አበባ ዱባይ እየተመላለሳችሁ በርካታ ስራ መስራት ትችላላችሁ። ይህንን እድል ለእናንተ ይዘን ማግኘት ለምትፈልጉ ሰዎች በሙሉ በዚህ ስልክ ቁጥር በዋትሳፕም ቀጥታ በመደወልም እኛም ማግኘት ትችላላችሁ ማለት ነው። አሜሪካን 50 state ላይ አለን። በዚህ ስልክ ቁጥር እኛም ማግኘት ትችላላችሁ። ኢትዮጵያ ላይ ደግሞ እኛ አለን። በዚህ ስልክ ቁጥር እኛም ማግኘት ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። አብራችሁን ስለሆናችሁ እናመሰግናለን። በያላችሁበት peace።